እዚህ ጋር ደግሞ ምን ይላል? Why do some people die in their sleep? ለምንድነው ሰዎች በሌሊት ሞተው የሚያድሩት? Secret አለ፣ ምስጢር አለ። እነዚህም ምስጢር ልናውቅ ይገባል ማለት ነው። አንደኛው እኔም በህይወት የተለማመድኩት ይህንን በጣም ጠቅሞኛል። የጠቀመኝን ነገር ላካፍላችሁ ብዬ ነው። You should coordinate with the kingdom of God። የእግዚአብሔር መንግስት ውቅሩን ለምድር ለ physical በሰዓትና በደቂቃ ለሚቆጠረው ለኛ ዓለም የእግዚአብሔር መንግስት ሰዓቱን arrange የሚያደርግልን ከምሽቱ 9 ሰዓት ላይ ነው። በዛም በጣም ጥሩ ምሳሌ የሚሆነው ጴጥሮስ ነው። ጴጥሮስ ከምሽቱ 9 ሰዓት ላይ ዶሮ የሚጮህበት ሰዓት፣ እንደገናም ደግሞ በመዝሙረ ዳዊት ምዕራፍ 119 ከቁጥር 62 ላይ ስለ ጽድቅህ ፍረድ ይልና በእኩለ ሌሊት አመሰግን ዘንድ እነሳለሁ። በቃ ስለ ጽድቅህ ፍረድ አለ። ቀደም ብሎ ምንድነው የሚለው? ቁጥር 59 ላይ ስለ መንገዶችህ አሰብሁ፣ እግሬንም ወደ ምስክሮችህ መለስሁ። ትእዛዝን ለመጠበቅ ጨከንሁ፣ አልዘገየሁም። የኃጢአትን ገመዶች ተበተቡኝ፣ ሕግህን ግን አልረሳውም አለ። በኃጢአት ውስጥ ሆኜ ራሱ ሕግን አልረሳውም አለ። የኃጥአን ገመዶች ተበተቡኝ፣ ሕግህን ግን አልረሳውም። ስለ ጽድቅህ ፍረድ አለና በእኩለ ሌሊት አመሰግን ዘንድ እነሳለሁ። CNN ለምሳሌ በአንድ ዘገባ ላይ "Why do I wake up at 3 every night?" አንዳንድ ሰዎች ሌሊት ከምሽቱ 9 ላይ ይቀሰቅሳቸዋል። ምክንያቱ ምንድን ነው? እዚህ ጋር ደግሞ ምን ይላል? Why do some people die in their sleep? ለምንድነው ሰዎች በሌሊት ሞተው የሚያድሩት? Secret አለ፣ ምስጢር አለ። እነዚህም ምስጢር ልናውቅ ይገባል ማለት ነው። አንደኛው ሌባ የሚመጣው በሌሊት ነው። ሰው በደከመበት ሰዓት ላይ የሌባ መንፈስ ማለት የርኩሳን መናፍስት ነው። ስለዚህ ለምንድን ነው ሰዎች ሌሊት ሞተው የሚያድሩት? You see, ያ የጸሎት ሰዓት በጣም basic ይሆናል ማለት ነው። እሱ ብቻ አይደለም። በእናንተ ላይ watching devils የሚባሉ ወይም ደግሞ ሰላይ የሚባሉ ርኩሳን መናፍስቶች የሚመደቡበት ነው። ጌታም ሲነግረን ሞትም ሕይወትም በምላስ ላይ ነው አለ። ስለዚህ ሞትም ሕይወትም በምላስ ላይ ከሆነ በንግግራችን ሞትን ልንጠራ እንችላለን። በንግግራችን በጸሎታችን ደግሞ ሕይወትን እንጠራለን። ከፈለኩ ጸልያለሁ፣ ካልፈለኩ አልጸልይም በፊት። ከዛ ይሄን secret ካወቅኩት በኋላ ግን ከምሽቱ 9 ሰዓት ላይ ሰዓቴን እየሞላው መጸለይ ጀመርኩ።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን ሣድስ ቤተሰቦቼ እንደምን አላችሁልኝ? ዛሬ በጣም አስገራሚ ትምህርት አሳያችኋለሁ። እኔን የጠቀመኝ ህይወቴን የቀየረኝ ነው። በአንድ ጊዜ በጣም በጣም የሆነ ሰዓት ላይ የዛሬ 4 ዓመት አካባቢ በሆነ ጭንቀት ውስጥ በጣም አደገኛ ነገር ውስጥ ገባው እና ተከታታይ ጊዜ የሆነብኝ ረዘመብኝ እና በዛ ሰዓት ላይ ምንድን ነው ችግሬ የሚለውን ነገር ማንበብ ጀመርኩ ማለት ነው። ችግሬ ምንድን ነው? ለምንድን ነው? ምክንያቱም የሆነ ክፍተት ሳይኖርብኝ ዋጋ እየከፈልኩኝ ያለሁት በሆነ ምክንያት ነው። So ክፍተቴ ምንድን ነው ወደሚለው ነገር ገባውና ካጠናኋቸው መንፈሳዊ ክፍተቶች መካከል አንደኛውና ዋነኛው ከምሽቱ 9 ሰዓት ላይ seriously ተነስቶ የመጸለይ ቸልታ ነበረብኝ። ከፈለኩ ጸልያለሁ፣ ካልፈለኩ አልጸልይም በፊት። ከዛ ይሄን secret ካወቅኩት በኋላ ግን ከምሽቱ 9 ሰዓት ላይ ሰዓቴን እየሞላው መጸለይ ጀመርኩ ማለት ነው። እና የሚገርማችሁ በማግስቱ ልክ የሆነ ነገር ሊሳካልኝ ነገ ሊሆን ዛሬ ነገሮች ብልሽት ብለው ሊያድሩ ሲሉ አሁን ግን ጸልዬ declare አድርጌ አየሬ ላይ በቃ መልክ ያንን የጸሎት ኃይል ለቅቄው ፈቃዴን ለሰማይ ሰጥቼ በእኔ ጉዳይ እግዚአብሔር እንዲሰራልኝ አድርጌ ነው መውጣው ማለት ነው። So ያ ሲሆን ነገሮቹ በጠቅላላ rhythm ውስጥ ገቡልኝ። So ይሄን ነገር ካወቅኩ በኋላ ለሰው ነው የምመክረው። ከምሽቱ 9 ሰዓት ላይ መጸለይ ያለባችሁ secret ምን እንደሆነ ታውቁታላችሁ እላለሁ። አሁን ውድ ቤተሰቦቼ ለእናንተም ሰባት አደገኛ ምስጢራትን ነግራችኋለሁ። ከምሽቱ 9 ሰዓት ላይ ሰዓታችሁን ሞልታችሁ ከዛ በኋላ መጸለይ ትጀምራላችሁ።
ስትጸለዩ እግዚአብሔር ምስክሬን አብይ ምን አለ ትሉኛላችሁ። ዛሬ በቃ የሆነ ነገር እያታገለ ያለው ነገር በጠቅላላ በማግስቱ ተስተካክሎ ታገኙታላችሁ። So ሁልጊዜ መጸለይ ያለብን፣ ሳናቋርጥ መጸለይ ያለብን ግን 9 ሰዓት ለምን የሚለውን ነገር በደንብ አድርጌ ያሳያችኋለሁ። መንፈሳዊ secret ኦች አሉት። You see፣ መናፍስቶች በእቅድና በእቅድ ነው የሚኖሩት። ሁሉም ሰው በእቅድና በእቅድ ነው የሚሰራው። You see፣ ስለዚህ secret ኡን ስታውቁት ሁሉ ነገር ይፈታል። ለዚህ ነው አሁን ቀጥዬ የምነግራችሁ ነገር አሃ ትላላችሁ፣ ወዲያው ነው የምትነቁት። አሁን ፊት ለፊታችሁ ያለውን ነገር ላይ ነው በደንብ አድርጌ የምነግራችሁ። ይህንን በደንብ እንድትከታተሉ ይፈልጋለሁ። መጽሐፍ ቅዱስም በሌሊት ተነስተን መጸለይ ስላለብን ነገር በደንብ ይነግረናል። ይሄ ጉዳይ የእኛ ብቻ ወይም እኔ ማወራላችሁ ጉዳይ ብቻ አይደለም። ልብ በሉ። ከምሽቱ 9 ሰዓት ላይ በተመለከተ የተሰሩ በጣም ብዙ የጥበብ ስራዎች ምንድን ናቸው? ምክንያታቸው እስኪ ለምሳሌ King Von ምናምን የሚሉት ሰውዬ video clip አለው 3 AM የሚል፣ ከምሽቱ 9 ሰዓት የሚል። ይሄኛውን "Say this prayer at 3 AM"፣ ይሄን ጸሎት ከምሽቱ 9 ሰዓት ላይ አድርጉት። ዶክተር ማይልስ "3 AM is a portal which is know it demons use it"። ይሄ ጠንቋዮች አጋንንቶች የሚጠቀሙበት ቀዳዳ፣ በር፣ portal፣ መንገድ መግቢያ እንደሆነ ከምሽቱ 9 ሰዓትን ይላል ያውቁታል ጠንቋዮች። ስለዚህ ይህንን ሰዓት እንዴት መጠቀም እንዳለባችሁ ይነግራቸዋል። እዚህ ጋር ለምሳሌ ይሄ ፊልም አለ። ይሄ ፊልም የሚለው ራሱ 3 AM ነው። ምክንያቱ ምንድን ነው? እነዚህ መንፈሳዊ የሚመስሉ አጋንንታዊ ፊልሞች ሁሉ ሳይቀር ተሰርተዋል። እኛ የእግዚአብሔርን ክብር የምንሸፍንበትን ጥበብ፣ የጸሎት ጥበባችን ማወቅ አለብን። እዚህ ጋር 3 AM baby blood በሚል የተሰራ ፊልም አለ፣ ክሊፕ አለ። ይሄ ክሊፕ ምንድን ነው ዋነኛው? ለምን ፈለገው ይሄንን? Short horror film ይላል እዚህ ጋር 3 AM የሚል አለ። ምክንያቱ ምንድን ነው? Speak this blessing over yourself between ከምሽቱ 9 ሰዓት እስከ 12 ሰዓት ላይ ማለት ያለባችሁ ነገር። Why God wake up you between፣ ለምንድን ነው እግዚአብሔር ከ3 ሰዓት ከምሽቱ 9 ሰዓት እስከ 11 ሰዓት ባለው አንቅቶ እንድንጸልይ የሚያደርገን? ይህም ቪዲዮ እንደዚህ ብሎ ይናገራል። እዚህ ጋር እንደምታየው why God wakes us up at 3 AM፣ ለምንድን ነው መላእክቶቹን ልኮ እግዚአብሔር ከምሽቱ 9 ሰዓት ላይ ተነስተን እንድንጸልይ የሚያደርገን? You see፣ አይጦች ለምንድን ነው ከምሽቱ 9 ሰዓት ላይ dominate የሚያደርጉት? እኚህን ነገሮች ስታውቁ መንፈሳዊ secret ከጀርባ አለ ማለት ነው። ስለዚህ ካሉ secret ኦች መካከል አንደኛው ትልቁ ነገር የሚያያዘው ከጌታችን ከኢየሱስ ክርስቶስ ጋር ነው። ከዛ ውጪ ደግሞ እንግዲህ ቅዱስ መጽሐፍ ይሄንን በተመለከተ በደንብ አድርጎ የሚነግረን ነገር አለ። ሰቆቃው ኤርሚያስ ምዕራፍ 2 ከቁጥር 19 ላይ ቀደም ብሎ ምን ይላል? 18 ላይ ልባቸው ወደ ጌታ ጮኸ፣ የጽዮን ሴት ልጅ ቅጥር ሆይ ይልና እምባሽን እንደ ፈሳሽ ቀንና ሌሊት አፍስሺ ብሎ ይነግራል። ከዛ በቁጥር 19 ላይ ተነሺ ያለ ከእንቅልፍ እንድትነሳ አረግና በሌሊት በመጀመሪያው ክፍል ጩሂ ብሎ ይናገራል። ስለዚህ ለምንድን ነው የመጀመሪያውን ክፍል እግዚአብሔር ያዘዘን? ለምንድን ነው በመጀመሪያው ክፍል ላይ ጸሎት እንድናደርግ የፈለገው? ነጥብ ያዙልኝ። በማርቆስ ወንጌል ምዕራፍ 13 ከቁጥር 25 ላይ፣ ከዛ ቀደም ብሎ ባለው ላይ ምን 24 ላይ ሌላ ምሳሌ ያቀረበላቸው እንዲህም አለ፣ መንግስተ ሰማያት በእርሻው መልካም ዘርን የዘራን ሰው ትመስላለች። ቁጥር 25 ላይ ሰዎቹ ሲተኙ ግን አለ ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄዳል። ስለዚህ መንግስተ ሰማያት በእርሻው መካከል መልካም ዘርን የዘራን ገበሬ እንደምትመስል አድርጎ ነገረና መልካም ዘር ዘርተዋል። በቃ እናንተ ቀናችሁ ላይ መልካም ነገር እንዳረጋችሁ ነው የምታውቁት። ቅን ነገር ሰርታችኋል። ዛሬ ቅዳሜ ከሆነ ዛሬ ቅን ነገር ሰርታችኋል። ነገ እሁድ ከነገ ወዲያ መልካም እንደሚመጣ ታስባላችሁ። ነገር ግን አንድ ስህተት ግን ሰርታችኋል። ሌሊት በተኛችሁና ባንቀላፋችሁ ሰዓት ላይ፣ ለጸሎት ባልተነሳችሁ ሰዓት ላይ የሚደረግ ነገር አለ። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ሲተኙ ነው ያለው። ስለዚህ በመተኛት መካከል እንቅልፍ በወሰደን ሰዓት ላይ ልንነቃ ካልተገባንና መንፈሳዊ ስራ መስራት ካልቻልን የሚመጣ መንፈሳዊ ኪሳራ አለ ማለት ነው። ያንን እዚህ ጋር በደንብ አድርጎ ያሳየናል ማለት ነው። ሌላው የመጽሐፍ ቅዱስ ክፍል በማርቆስ ወንጌል ምዕራፍ 13 ከቁጥር 34 ላይ እዚህ screen ላይ እንደምትመለከቱት 33 ላይ ጊዜው መቼ እንዲሆን አታውቁምና ተጠንቀቁና ተጠንቀቁ፣ ትጉ፣ ጸልዩም ጸልዩም አለና ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው። ለባሮቹም ስልጣን ለእያንዳንዱም ስራውን ሰጥቶ በረኛውን እንዲተጋ አዘዘ። ዘበኛውን ማለት ነው።
እንግዲህ በማታ ቢሆን ወይም በእኩለ ሌሊት ወይም ዶሮ ሲጮህ፣ ልብ በሉ፣ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተም የምነግራችሁ ለሁሉ እላለሁ ትጉ ብሎ ጌታችን በምሳሌ እዚህ ጋር ያስቀምጣል። ስለዚህ እዛ ጋር ሲያስቀምጥ በእኩለ ሌሊት አለ፣ ከዛ ወይም ዶሮ ሲጮህ አለ፣ ወይም በማለዳ ቢሆን ባለቤቱ መቼ እንደሚመጣ አይታወቅም። ብዙ ጊዜ በሌሊት ፈተናውም እንደገና ጌታም የሚያገኘን እግዚአብሔርም የሚገናኘን ስንተኛ እንደሆነ መታወቅ አለበት። ስለዚህ ይህም እዚህ ጋር መጽሐፍ ቅዱስ ላይ ይህንን ለምን አስቀመጠ ብለን መጠየቅ ነው። ዳዊትም በመዝሙረ ዳዊት ምዕራፍ 4 ከቁጥር 8 ላይ በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛል። የእምነት ግንኙነት አለ ማለት ነው። እተኛለሁ አንቀላፋለሁ ማለት ግን ብቻህን በእምነት አሳድረኸኛል። ያ ማለት ምን ማለት ነው? በእምነት ዓለም ከእግዚአብሔር ጋር የምንገናኝበት ሰንሰለት ማታ አለን ማለት ነው። በተመሳሳይ ሁኔታ በመጽሐፈ ምሳሌ ምዕራፍ 3 ከቁጥር 23 ላይ የዚያን ጊዜ መንገድህን ተማምነህ ትሄዳለህ፣ እግርህንም አይሰነካከልም። በተኛህ ጊዜ አትፈራም፣ ትተኛለህ፣ እንቅልፍም የጣፈጠ ይሆንልሃል። ድንገት ከሚያስፈራ ነገር ከሚመጣውም ከኃጥእ ጥፋት አትፈራም ይላል። ስለዚህ ድንገት ሌሊት የሚመጣ ጥፋት አለ ማለት ነው። ነገር ግን እምነታችንን በእግዚአብሔር ላይ አድርገን ከእግዚአብሔር ጋር connected ከሆንን ሌሊት ተነስተን መጸለይ ግዴታችን ነው። ስለዚህ የሚያስፈራን ነገር የለም። ከሚመጣውም ከኃጥአን ጥፋት አትፈራም አለ። የኃጥአን ጥፋት የሚባል አለ። ምንድነው? አሳያችኋለሁ። ስለዚህ አንፈራም። መጽሐፍ ቅዱስም ያን ነገር ይነግረናል። እንደገናም ደግሞ በኤፌሶን ምዕራፍ 6 ከቁጥር 11 ላይ ዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ከዛ መጋደላችን ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ይልና ከዚህም ከጨለማ ዓለም ገዢዎች ጋር ይላል። የጨለማው ዓለም በመንፈሳዊ ዓለምም የጨለማው ዓለም ነው። በዚህ በጨለመ ሰዓትም ደግሞ የሚቀሰቀሱ መናፍስቶች እንዳሉ እዚህ ጋር ታያላችሁ ማለት ነው። እንደገናም ደግሞ በመዝሙረ ዳዊት ምዕራፍ 119 ከቁጥር 62 ላይ ስለ ጽድቅህ ፍረድ ይልና በእኩለ ሌሊት አመሰግን ዘንድ እነሳለሁ። በቃ ስለ ጽድቅህ ፍረድ አለ። ቀደም ብሎ ምንድነው የሚለው? ቁጥር 59 ላይ ስለ መንገዶችህ አሰብሁ፣ እግሬንም ወደ ምስክሮችህ መለስሁ። ትእዛዝን ለመጠበቅ ጨከንሁ፣ አልዘገየሁም። የኃጢአትን ገመዶች ተበተቡኝ፣ ሕግህን ግን አልረሳውም አለ። በኃጢአት ውስጥ ሆኜ ራሱ ሕግን አልረሳውም አለ። የኃጥአን ገመዶች ተበተቡኝ፣ ሕግን ግን አልረሳውም። ስለ ጽድቅህ ፍረድ አለና በእኩለ ሌሊት አመሰግን ዘንድ እነሳለሁ። በእኩለ ሌሊት ለ night club ጭፈራ እነሳለሁ አላለም። በእኩለ ሌሊት አመሰግን ዘንድ እነሳለሁ። በእኩለ ሌሊት ነው ያለው። ለምን የሚለውን ነገር በደንብ አድርገን እናያለን። በሐዋርያት ሥራ ምዕራፍ 16 ላይም እንደዚሁ ከቁጥር 25 ጳውሎስና ሲላስን ያሳያል። እዚህ ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር ይላል። ስለዚህ በመንፈቀ ሌሊት ከዛ በኋላ ውጤቱ ምንድን ነው? ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ስለዚህ በእኩለ ሌሊት እያመሰገኑ እያለ ተኝተው ነበር አይልም። እያመሰገኑ በነበረበት ሰዓት ላይ ይሄ ተአምር ሆኗል። ያ ከሆነ በሌሊት መጸለይ ምን ቢኖረው ነው እነዚህ ሰዎች የጸለዩት? ምን ቢኖረው ነው ጌታችን ጸልዩ ያለው? በእኩለ ሌሊት እንደገና ደግሞ ዶሮ ሲጮህ እንደገና በማለዳ ለምን አለን? አሁን ቤተክርስቲያንም በእኩለ ሌሊት ትጸለያለች። ዶሮ ሲጮህም ሌሊት 9 ሰዓት ላይ ትጸለያለች። እንደገናም ደግሞ ጠዋት 12 ሰዓት የሚጸለይበት ጊዜ ከምሽቱ 6፣ 9፣ 12 ለምንድን ነው የሚሆነው? መንፈሳዊ secret ኡ ምንድን ነው? በደንብ አድርጌ ላሳያችሁ። ይሄ የገባችሁ ቀን በቃ ቻው። በጣም ብዙ ነገር ነው የምትረዱት። ውድ ቤተሰቦቼ ወደ ፕሮግራሙ ልውሰዳችሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ በደንብ አድርጌ ስለዚህ ጉዳይ ላሳያችሁ። አንደኛው ምክንያት እሱን በግልጽ እዚህ ጋር የምታዩት ለብዙ ነገር ትጠቀሙታላችሁ። የጌታችን የኢየሱስ ክርስቶስ ስቅለት፣ በጌታችን በኢየሱስ ክርስቶስ ስቅለት ላይ ከምሽቱ ማነው ከቀኑ 6 ሰዓት እስከ 9 ሰዓት የነበረውን በግልጽ ታውቁታላችሁ። 9 ሰዓት ሲሆን ወይም ደግሞ 3 PM በሚባልበት ሰዓት ላይ ጌታችን ኢየሱስ ክርስቶስ ነፍሱን ከስጋው በራሱ ፈቃድ ለይቷል። የዛን ጊዜ almost የሆነው ነገር በግልጽ ይታወቃል ዓለም ላይ። አሁን የተቃዋሚው ዓለም፣ የ secret ኡ ዓለም፣ የአጋንንቱ ዓለም የዚህ የ 3 PM ን ወይም ደግሞ የቀኑ 9 ሰዓት ላይ ያለውን ሰዓት ሁል ጊዜ የጌታችን ኢየሱስ ክርስቶስን ገልብጦ ነው የሚጠቀመው። የመንፈሱ ዓለም ለምን እንደዛ እንደሚያደርግ በደንብ አድርጌ እነግራችኋለሁ። ነገር ግን ገልብጦ ነው የሚጠቀመው። ለዚህ መስቀልን ለምሳሌ ፊት ለፊት ላይ የምታዩት መስቀል አለ። ከዛ በኋላ ተገልብጦ እንደገና የምታዩት መስቀል አለ። ፊት ለፊት ላይ ያለው መስቀል የጌታችን ኢየሱስ ክርስቶስን ገልብጠውት ነው እነሱ የሚጠቀሙት። ለምን ብላችሁ ስትሉ secret ኡ ገልብጦ የእግዚአብሔርን ዓለም የመጠቀም system ስለሚጠቀሙ መናፍስቶች። ለምንድን ነው ጌታችን በ9 ሰዓት ላይ ነፍሱን ከስጋው የለየው? የሚያውቀው መንፈሳዊ secret አለው አይደለ? እሱኑ በሌሊቱ 9 ሰዓት ላይ ያደርጉታል ማለት ነው። በእኛ ሌሊቱ 9 ሰዓት ወይም በእነሱ ከምሽቱ 3 AM። ይህን ማወቅ ያስፈልጋል። ኤሚነም የሚባለው ሰውዬ የዛሬ 16 ዓመት 3 AM የሚል አጋንንት ዘፈን ለምን ዘፈነ? You see፣ እያንዳንዷን ነገር ስታየዋት ያለ secret ያለ ምን የሚሆን ነገር የለም። So ከምሽቱ 9 ሰዓት ላይ የሚከናወነው ነገር በጣም መሰረታዊ የሆነ ነገር፣ ውድ ቤተሰቦች፣ ለምንድነው ሰዎች እንደዛ ጸልዩ? ለምንድነው? ብዙ መጽሐፎችም ተጽፈዋል በዚህ ዙሪያ ላይ። ለምሳሌ አንዱ መጽሐፍ ይሄ ነው። ለምሳሌ ይሄ 3 AM Mysterious የሚል መጽሐፍ አለ። እዚህ ጋር የምታዩት መጽሐፍ ማለት ነው። You see፣ ከምሽቱ 9 ሰዓት ላይ ያለ mysterious true dreamster፣ ይሄም መጽሐፍም አለ። በ PDF የተወሰነውን part አንብቤዋለሁ። እና አሉ መጽሐፎች በጣም ብዙ ከዚህ ዙሪያ ላይ የተሰሩ በጣም ብዙ ጥናቶች አሉ። ለምንድን ነው የሚለውን ነገር በደንብ አድርገን ልናውቀው ይገባል ማለት ነው። ካሉ secret ኦች መካከል አንደኛው ከጌታችን ከኢየሱስ ክርስቶስ ስቅለት ጋር ይያያዛል። ስለዚህ የመናፍስቱ ዓለም የጌታችን ኢየሱስ ክርስቶስን መስቀል ገልብጠውት ነው የሚጠቀሙት። ስለዚህ ጌታችን ከቀኑ 9 ሰዓት ላይ ነፍሱን ከስጋው ራሱ ሲለይ፣ በሌላኛው ደግሞ የሰዎችን ነፍስና ስጋ ለመለየት አጋንንቱ ከምሽቱ 9 ሰዓትን ይጠቀማሉ። በጣም የሚገርማችሁ ነው የሚያደርጉት ነገር በጠቅላላ በጣም ነው የሚገርማችሁ። 9 ሰዓት። ስለዚህ የጌታችን የኢየሱስ ክርስቶስን የቀኑን 9 ሰዓት ገልብጠው፣ መስቀል ገልብጠው እንደሚጠቀሙት ሰዓቱን ገልብጠው ደግሞ አጋንንቶች የሚጠቀሙበት ነው ማለት ነው። ጌታችን ያሸነፈበት፣ በሞቱ ድል ያደረገበት 9 ሰዓትን እነሱ ደግሞ ሰዎችን ድል ለማድረግ ሌሊቱን ይጠቀሙታል። ስለዚህ አንደኛው secret ከጌታችን ከኢየሱስ ክርስቶስ ጋር ገልብጠው ይጠቀሙበትን ነገር ስንረዳ ይመጣል ማለት ነው። ስለዚህ መጸለይ ያለባችሁ ምንድነው? አንደኛው ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት በደምና በትንሣኤው ኃይል እኛን ድል አድርገን እንድንቆም እንዴት እንዳረገን መጥቀስና በዛ ጸሎት ላይ ደግሞ የእሱ የትንሣኤው ኃይል እንዴት ነገሮችን ድል እንድናደርግ እንደሚጠቅመን በግልጽ መረዳት ይኖርብናል ማለት ነው። ትንሣኤውም ሌሊት እንደነበረ ይታወቃል አይደለ? ጌታችን መቃብር ፈንቅሎ የተነሳውም ሌሊት ነው። So ያ ሰዓት ማለት ከዚህ ከ6 ሰዓት እስከ 9 ሰዓት ያለው ሰዓት ምንድነው መንፈሳዊ secret ኡ ብላችሁ ከጌታችን ከኢየሱስ ክርስቶስ አንጻርም አንደኛ ልትመለከቱት ይገባል። ሁለተኛ የክህደት መንፈስ በሰዎች ላይ፣ የውድቀት መንፈስ በሰዎች ላይ፣ እንደገናም ደግሞ የቀጣይ በጣም attacked የምትሆኑበት በር portal ኡ የሚከፈትበት ነው ከምሽቱ 9 ሰዓት ላይ። ለዚህም cock crowing watch ይባላል ወይም ደግሞ የዶሮ መጮሂያ ሰዓት ይባላል። በዛም በጣም ጥሩ ምሳሌ የሚሆነው ጴጥሮስ ነው። ጴጥሮስ ከምሽቱ 9 ሰዓት ላይ ዶሮ የሚጮህበት ሰዓት። ይሄ እንግዲህ cock crow የሚባለው በመጽሐፍ ቅዱስ የዶሮ መጮሂያ ሰዓት የሚባለው በአብዛኛው midnight እስከ ከምሽቱ 9 ሰዓት ነው። እዚህ ጋር እንደሚያሳያችሁ ማለት ነው። In biblical times, cockcrow referred as the third watch of the night, which was roughly between፣ ይሄ ልክ እንደ ሰዓት ይጠቀሙታል በጥንት ዘመን። ስለዚህ ዶሮ ሲጮህ ጴጥሮስ ወይም ደግሞ የጴጥሮስ ሰዓት የሚባለው ነው።
በዛ ሰዓት ላይ ጌታችን ኢየሱስ ክርስቶስን Peter denial የሚባለው የጴጥሮስ ክህደት የሚባለው እዛ ጋር ይመጣል ማለት ነው። So ለምንድን ነው ከምሽቱ 9 ሰዓት ላይ ዶሮች በዛ ልክ የሚጮሁት? ዶሮች ብዙ reason አላቸው። ከነሱ መካከል አንደኛው የውስጣቸው internal clock አላቸው፣ የውስጥ ሰዓት አላቸው። ያን የሚያስተካክሉበት ነው። እንደገናም ደግሞ stress ም ሲይዛቸውም ጭምር ሊጮሁ ይችላሉ። ከምንም በላይ ደግሞ እግዚአብሔርን ከምሽቱ 9 ሰዓት ላይ ሰዎች ተነስተው እንዲያመሰግኑት ይቀሰቅሳሉ። ዶሮዎች በሚጮሁበት ሰዓት ላይ ከምሽቱ 9 ሰዓት፣ እሱ ምሳሌ በማርቆስ ወንጌል ላይ ያስቀመጠው ማለት ነው። በማርቆስ ወንጌል ምዕራፍ 13 ከቁጥር 34 ላይ ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው ይልና ተጠንቀቁ ብሎ ከነገረን በኋላ ለባሮቹ ስልጣን ለእያንዳንዱ ስራውን ሰጥቶ በረኛውን እንዲተጋ አዘዘ ይልና እንግዲህ በማታም ቢሆን ይለዋል። ማታ ማለት ሳንተኛ በፊት የነበረውን ወይም በእኩለ ሌሊት ይለዋል። ቀጥሎ midnight ይለዋል። ሁለተኛ ወደ 6 ሰዓት አካባቢ ማለት ነው። ከዛ ዶሮ ሲጮህ ይለዋል። ስለዚህ ሶስተኛው ክፍል ነው ማለት ነው ዶሮ ሲጮህ። ስለዚህ አሁን እነግራችኋለሁ አንዱን secret ማለት ነው። የማታው ሰዓት አለ አንደኛ፣ እኩለ ሌሊት አለ ሁለተኛ፣ ዶሮ ሲጮህ ሶስተኛ። 3 3 3 ቁጥርን ያዙት፣ በኋላ ስለሚጠቅመን ማለት ነው። 3 3 3 ያዙት። ሶስተኛው ክፍል ነው ማለት ነው። ከዛ በኋላ ወይም በማለዳ ቢሆን ይልና ያስቀምጣል። አራተኛው ክፍል በማለዳ ነው ማለት ነው። ስለዚህ ከመተኛታችን በፊት አንደኛ፣ ሁለተኛ ሌሊት እኩለ ሌሊት 6 ሰዓት ላይ፣ ሶስተኛ ከምሽቱ 9 ሰዓት ላይ፣ ከዛ በኋላ አራተኛው ደግሞ ጠዋት ነው ማለት ነው በማለዳ። ስለዚህ በእነዚህ ሶስቱን ከፍሎ ያሳያል። ዶሮ ሲጮህ የሚለው ሶስተኛው ክፍል ነው። ስለዚህ 36 ላይ ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ ይላል። ስለዚህ ጌታችን መጥቶ ድንገት እንዳያገኝ። 37 ላይ ለእናንተም የምነግራችሁ ለሁሉም እላለሁ ትጉ ብሎ ያስቀምጣል። So ይሄ የ cock crow የሚባለው የሰዓት ወይም የዶሮ መጮያ ሰዓት ማለት የጴጥሮስ ክህደት ሰዓት የሚባለው ነው። Peter's denial፣ እሱ ዶሮ ሲጮህ የሆነው ነው። ለምንድን ነው secret ኡ? እዛ ላይ በደንብ አድርጋችሁ ልታውቁትና ልትረዱት ይገባል። You see፣ ይሄንን ነገር በማሰላሰል መኖር አለብን ማለት ነው። ስለዚህ የክህደቱን መንፈስ ሰው ልጅ በማግስቱ በህይወቱ ላይ ክህደት፣ you see፣ ውድቀት፣ ጭንቀቶች፣ ፍርሃቶች፣ ማጣቶች እንዳይገቡ የሚሰራው ከምሽቱ 9 ሰዓት ላይ ነው። መናፍስቶችም ደግሞ በዛ ልክ የሚሰሩት ከምሽቱ 9 ሰዓት ላይ ነው። ለዚህ ሶስተኛው reason በደንብ ይገልጽላችኋል። ከምሽቱ 9 ሰዓት witchy hour ይባላል፣ ወይም witching hour ወይም የጠንቋዮች ሰዓት ነው የሚባለው። ለምንድን ነው የጠንቋዮች ሰዓት የተባለው? እዚህ ጋር እንደምታዩት witching hour ይባላል። የጥንቆላ ሰዓት ነው የሚባለው። Witching hour ወይም devil's hour ይሉታል። ይሄ እንግዲህ is a time of night that is associated with a supernatural events፣ ከእኛ በላይ የሆነ መንፈሳዊ ጣልቃ ገብነት ላይ የሚሰራበት ሰዓት ነው። ስለዚህ ጥንቆላዎች፣ demons፣ አጋንንት፣ ghost ኦች፣ ሙት መንፈሶች የሚበረቱበት ሰዓት ነው። ለዛም ደግሞ እነሱ በሚበረቱበት ሰዓት ላይ እኛ ተነስተን ጸልየን ማንበረታ ከሆነ በማግስታችን የሚመጣው ነገር ላይ በጣም አደገኛ ነገር ይሆናል። ይሄ የጥንቆላ ሰዓት ምንድን ነው? ጠንቋዮች ብዙ ጊዜ የሚጠነቁሉት በእናንተ ላይ ድግምት፣ ጥንቆላ ምናምን የሚሰነዝሩበት ሰዓት ነው። ስለዚህ በዛ ሰዓት ላይ ተነስታችሁ ስትጸልዩ በማግስቱ ሊደረግ ያለውን ነገር የምታፈርሱበት ሰዓት ነው። You see፣ ሁለተኛ ቅድም እንዳልኳችሁ የጌታችን ኢየሱስ ክርስቶስ ትንሣኤውም የጌታችን ኢየሱስ ክርስቶስ ሞቱም ከ9 ሰዓት ጋር ይገናኛል። የእሱን ተቃራኒ አድርገው ነው የሚሰሩት። ስለዚህ ስትጸልዩ ጌታችን በትንሣኤው ኃይል ስራቸውን ማፍረስ ያስፈልጋቸዋል። አንደኛ። ሁለተኛ በምትጸልዩበት ሰዓት ላይ በማግስቱ ክህደት በሕይወታችሁ ላይ እንዳይመጣ፣ የጴጥሮስ ሰዓት እንዳይሆን እግዚአብሔር እያነቃ እንድንጸልይ የምታደርጉበት ስለሆነ ተነስታችሁ የኃይልና ብርታት መታመን፣ የክህደት ተቃራኒው ታማኝነት ነው። በሕይወታችሁ በእግዚአብሔር ዘንድ ታማኝ ሆናችሁ የምትዘልቁበትን ነገር ኃይል የምታሰባስቡበት ሰዓት ነው። በሶስተኛ ሰዓት ጠንቋዮች፣ መተተኞች ስለ እናንተ የሚሰሩትን ነገር የምታፈርሱበት ሰዓት ነው። ጠንቋዮች በዛ ሰዓት ላይ ተነስተው ስለ እናንተ ክፉ ነገር ይደግማሉ።
በዛ ሰዓት ላይ ክፉ የሚሰሩት ሁሉ ይደክማሉ። ለምን? የሰው ልጅ በዛ ሰዓት ላይ መንፈሳዊ ኃይሉ፣ ጉልበቱ፣ አቅሙ የደከመበት ነው። ለምን? በመንፈስ ነፍስና ስጋው መካከል ያለ interaction የደከመበት ነው። ግንኙነቱ የሚደክምበት ነው። ምክንያቱም ነግራችኋለሁ። ስለዚህ በዚህ ሰዓት ላይ እናንተ ተነስታችሁ ካልጸለያችሁ የእነሱ መንፈሳዊ ኃይል በእናንተ ላይ ምን ይሆናል? Dominate ያደርጋችኋል ማለት ነው። ይሄንን በተመለከተ በጣም ገብታችሁ witching hour ወይም የጥንቆላ ሰዓት ብትሉ ከምሽቱ 9 ሰዓት ላይ በደንብ ያስቀምጥላችኋል። በዚህ ሰዓት ላይ ያለውን ይሄ ምንድን ነው ብሎ በደንብ ያስቀምጥ። The witching hour is when ghosts ይለዋል። እዚህ ጋር እንደሚያሳያችሁ the witching hour is when ghosts, demons and demons are most active። በዚህ ሰዓት ላይ እነዚህ እርኩሳን መናፍስቶች በጣም ኃይል የሚያገኙበት ሰዓት ነው። እሱ ብቻ አይደለም። በዚህ ሰዓት ላይ by the way ማለት ነው እርኩሳን መናፍስቶች በመበርታት ወይም ጥንቆላዎች መሰራት ብቻ አይደለም። በአራተኛ ደረጃ እርኩሳን መናፍስቶች በእናንተ ላይ ፈረቃ የሚቀያየሩበት ነው ከምሽቱ 9 ሰዓት ላይ። ስለዚህ ስራቸውን ቀጥሎ ማፍረስ አለባችሁ። ምን ማለት መሰላችሁ? ከምሽቱ 9 ሰዓት ላይ ልክ ከቀኑ 9 ሰዓት ማነው ከሌሊት 9 ሰዓት ላይ ተነስተው እስከ ሌሊት 9 ሰዓት ላይ እናንተን ለማጥቃት፣ የእናንተን ስራ ለማፍረስ አብሯችሁ እየተከታተሉ እግር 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 ለእግር እየተከታተሉ የእናንተን ስኬት ለማፍረስ የሚሰሩ አንድ አጋንንት የተመደቡ አጋንንቶች አሉ። እነዛ ምድብተኛ መናፍስቶች ስራቸውን የሚያቆሙትና የሚደክማቸው ከምሽቱ 9 ሰዓት ላይ ስራ ከዛ ሌላ group ነው የሚቀየረው ለእናንተ ማለት ነው። መናፍስቶች ማለት እንግዲህ የሞቱ ሰዎችም ማለት እንደሆነ ማወቅ አለባችሁ። በቃ ሰዎች እናንተን እግር ለእግር እየተከታተሉ የእናንተን ስራ ማፍረስ ነው። እናንተ ደግሞ እግር ለእግር እየተከታተላችሁ የእግዚአብሔርን የጌታ የኢየሱስ ክርስቶስን የትንሣኤውን ኃይል በእነሱ ላይ declare ማድረግ ነው። ስለዚህ ከምሽቱ 9 ሰዓት ላይ ፈረቃ የሚቀያየሩበት ስለሆነ እናንተ immediately በዛ ሰዓት ላይ ተነስታችሁ የቀን እቅዳቸውን ታፈርሱባቸዋላችሁ። በንግግር አቅማችሁን የምትመቱባቸው እሺ፣ ያ የጸሎት ሰዓት በጣም basic ይሆናል ማለት ነው። እሱ ብቻ አይደለም። በእናንተ ላይ watching devils የሚባሉ ወይም ደግሞ ሰላይ የሚባሉ ርኩሳን መናፍስቶች የሚመደቡበት ነው። በዛ ሰዓት ላይ ተኝታችኋል፣ እናንተ ደክማችኋል። የዶክተር ማይልስን ትምህርቱን ከሰማችሁት በደንብ ይገባችኋል ይሄን ነገር። በደከማችሁና በተኛችሁበት ሰዓት፣ በሰነፋችሁ ሰዓት ላይ ይለዋል ቅዱስ መጽሐፍ እንደሚናገር ያኛው መጥቶ ዘራፊው መጥቶ የሚያጠፋበት ነው። ሌባ የሚመጣው በሌሊት ነው። ሰው በደከመበት ሰዓት ላይ የሌባ መንፈስ ማለት የርኩሳን መናፍስት ነው። ሰው በደከመበት፣ ሰው በዛለበት፣ ሰው አቅም ባጣበት ሰዓት ነው የሚመጣው። እናንተ ደግሞ ሌሊት 9 ሰዓት ላይ ተነስታችሁ declare ታደርጋላችሁ በቃላችሁ ኃይል። የእናንተ የንግግር ጉልበት ማለት ቃላት አይደለም። የእናንተ የጸሎት አቅም ማለት ሰይፍ ነው። ለርኩሳን መናፍስት ሰይፍ የሆነ ንግግር ነው። በኃይል ነው የምትናገሩት፣ በሰይፍ ነው የምትመቷቸው። ቆርጣችሁ ቆርጣችሁ የምትጥሉበት ሰዓት ነው። በቤተሰባችሁ ላይ የተያዘ እቅድ ካለ፣ በእናንተ በቀን ቀጣይ ፕሮግራማችሁ፣ በነገ ዕለት ፕሮግራማችሁ ላይ ለማበለሻሸት የተያዘ ፕላን ካለ የምታፈርሱት ከምሽቱ 9 ሰዓት ላይ በምታደርጉት ጸሎት ነው፣ ጸሎት ነው። ስለዚህ በሶስተኛው ሰዓት ላይ ማለት ነው፣ ልብ በሉ፣ ከመተኛታችሁ በፊት ከምሽቱ 6 ሰዓት ላይ፣ ከዛ 9 ሰዓት ላይ 3 3 3 secret ኡን ነግራችኋለሁ። በዚህ ሰዓት ላይ የሚደረገው ዘመቻ ghost ኦችን፣ እርኩሳን መናፍስቶችን፣ እንደገና demons ን ስራቸውን ያፈርስባቸዋል። ስለዚህ ይሄኛው በአራተኛ ደረጃ መያዝ ያለባችሁ እንደሆነ ልታውቁ ይገባል። በአምስተኛ ደረጃ በነፍስ በመንፈስና በስጋ መካከል alignment ን ተመልክቶ የሚደረጉ ስራዎች የሚሰሩት እዚህ ጋር እንደውም አንድ እዚህ screen ላይ ማየት ትችላላችሁ። እዚህ screen ላይ እንደሚያሳያችሁ 10 reasons you may die in your sleep and sign to watch for። ስለዚህ ለምንድን ነው ሰዎች ሌሊት ሞተው የሚያድሩት? CNN ለምሳሌ በአንድ ዘገባ ላይ "Why do I wake up at 3 every night?" አንዳንድ ሰዎች ሌሊት ከምሽቱ 9 ሰዓት ላይ ይቀሰቅሳቸዋል። ምክንያቱ ምንድን ነው? You see, ለምንድን ነው ሰዎች ከምሽቱ 9 ሰዓት ላይ ሞተው የሚያድሩት? Why do I keep waking at 3 AM? ከምሽቱ 9 ሰዓት ላይ ለምንድን ነው ሁል ጊዜ እንቅልፌን የሚቀሰቅሰኝ ብለው ይጠይቃሉ ብዙ ሰዎች። Why እዚህ ጋር ደግሞ ምን ይላል? Why do some people die in their sleep? ለምንድነው ሰዎች በሌሊት ሞተው የሚያድሩት? Secret አለ፣ ምስጢር አለ። እነዚህም ምስጢር ልናውቅ ይገባል ማለት ነው። አንደኛው ሌሊት ሞተው ከሚያድሩት በሚል Verywell የተባለ የጤና መጽሔት ታውቁታላችሁ። ምን ይላል? ከሚያስቀምጣቸው ምክንያቶች አንደኛው ከልብ ጋር የተያያዘ ችግር፣ ከአተነፋፈስ failure ጋር የተያያዘ ችግር ብሎ ያስቀምጠዋል። በሶስተኛ diabetes አንደኛ ብሎ ያስቀምጠዋል። በሌሊት ሰዎች ሊሞቱ ከሚችሉበት። በአራተኛ የ carbon monoxide poisoning፣ የ carbon monoxide መበከል፣ መመረዝ።
አምስተኛ በህመም ሰዓት ላይ የሚሰጡ medication ኖች፣ ህክምናዎች ወይም ደግሞ አደንዛዥ እጾች እንደ ኮኬይን ያሉት፣ እንደ opiates ያሉት፣ እንደ sedatives ያሉ በጣም አደገኛ አደገኛ መድኃኒቶች በዛው ይዞ ሰውየው ሊሄድ ይችላል። Trauma፣ እነዚህም ደግሞ በተለይ እንደ ሞትን መፍራት፣ ሌሊት ሰዓት ላይ ሰዎች ይፈራሉ እና ይሄም ነገር የዛ ውጤት ሊሆን ይችላል። እንደ choking፣ choke to death while sleeping፣ ሰው choke ሊያደርግ ይችላል። ለምሳሌ seizure ሊገጥመው ይችላል። በጣም ብዙ አልኮል ጠጥቶ በዛው ሄዶ ሊሞት ይችላል። እነዚህ ነገሮች ምንድን ናቸው? ለምሳሌ sleep apnea የሚባል፣ እነዚህ obstructive sleep apnea የሚባለው ችግሮች ለምሳሌ በጣም ብዙ የሚታወቁ እንደ ስትሮክ፣ እንደ ከልብ ጋር የተያያዙ የልብ failure ዎች፣ ሌሎችም ጉዳዮች ላይ sudden death ሊያመጡ ይችላሉ። እና ሌሎች ሰዎች በዛ ሰዓት ላይ ሞተው የሚያድሩበት secret ኡ ምንድን ነው? ከነዚህ ጋር ተያይዘው እንደ epilepsy አይነት ችግሮች፣ እንደ parasomnias፣ sleep disorder፣ paralysis፣ ከ sleep ጋር ተያይዞ sleep paralysis የሚባለው ምንድን ናቸው እነዚህ ነገሮች? You see፣ እነዚህ ነገሮች የሰው ልጅ በደከመ ሰዓት ላይ፣ በጣም በአቅም ባጣ ሰዓት ላይ የሚከናወኑት ነገሮች ከመንፈስ፣ ከነፍስና ከስጋ ጋር ነው የሚያያዙት። እነዚህ ሶስት አካላት መንፈስ፣ ነፍስና ስጋ በሚገርማችሁ ደረጃ የእንቅልፍ ሰዓት አለ፣ REM የሚባል። በተለምዶ እነዚህ ነገሮች እንግዲህ አሁን ቀደም ብለን የጠቀስናቸው በሽታዎችና ሌሎች ጉዳዮች ሌላም ጊዜ በህይወት ላይ አሉ፣ በቀንም አሉ። ታዲያ ለምንድን ሌሊት ቢባል አብዛኛው ሌሊት ላይ መንፈስ፣ ነፍስና ስጋ ጋር ያለው secret ነው። የሚተኛው ስጋ ነው፣ የሚያንቀላፋው ስጋ ነው። ስጋ ደግሞ ሲያንቀላፋ sleep cycle stages የሚባሉ ወይም እንቅልፍ የምንተኛባቸው ደረጃዎች አሉ። መጀመሪያ wakeful፣ ሙሉ ነቅተን ያለንበት፣ ለመተኛት የተዘጋጀንበት፣ ከዛ light sleep ለስለስ ይላል። ከዛ deep sleep ውስጥ እንገባለን። ከዛ REM የሚባል አለ። አንድ ሰው ሲተኛ ያሉት እነዚህ ሂደቶች ናቸው። በየ120 ደቂቃው፣ በየ90 ደቂቃው ሰው ልጅ REM ይከሰታል። REM random eye movement የሚባል የእንቅልፍ ሰዓት ነው። በዛ ሰዓት ላይ እንግዲህ የሰው ልጅ ጡንቻው ይዝላል፣ ልቡ ምቱ ቀዝቀዝ የሚልበት ነው። አካሉም እንደዚሁ ጠንከርከር የማይልበት ነው። ብዙ ነገር ጋር የተያያዙበት ነገርና በነፍስ ስጋን ወጥራ የምትይዝበትን moment የምትተውበት ነው። ልብ በሉ። ስለዚህ መንፈስ፣ ነፍስና ስጋ አሉ። ሶስቱ አካላቶች በአንድ ሆነው ነው የሚሰሩት። ነገር ግን በዚህ በምሽቱ 9 ሰዓት አካባቢ ላይ ምንድነው የሚሆነው? መንፈስ፣ ነፍስና ስጋ ስራቸውን coordination ኣቸው የሚተውበት ነው። Alignment የሚያስፈልጋቸው ሰዓት ነው። ምን ማለት ነው? መንፈስ፣ ነፍስና ስጋ በአብዛኛው ነፍስ ስጋን ጥላ የምትሄድበት ነው። Deep sleep ላይ ሲገባ ሰውየው፣ ይሄ በጣም REM የሚባለው በጣም ጠንካራው የእንቅልፍ ደረጃ ላይ ሰውየው ሲገባ የሚሆነው ነገር ምንድን ነው? ነፍስ ስጋን ጥላ የምትሄድበት ነው። የዛ ሰዓት ላይ ስጋ ዝልፍልፍ ይላል። Deep sleep ውስጥ ነው የሚገባው። የ brain የሞገድ እንቅስቃሴያችን በጣም ይዘገያል። ስጋችን በአጠቃላይ ለሞት የቀረበበት ሰዓት ይሆናል። በዛ ሰዓት ላይ ነፍስ ቶሎ ብላ መጥታ ወደ ስጋ ላይ ካልገባች፣ አብዛኛዎቹ ነፍስ ጥላ ሰውየው night club ልትሄድ ትችላለች። ጥላ ጭፈራ ልትገባ ትችላለች። ጥላ ፍትወት ቦታ ልትሄድ ትችላለች። ከምሽቱ 9 ሰዓት አካባቢ ይሄ rhythm አለው ጠብቆ የሚመጣበት ማለት ነው። የ circadian rhythm አለው። የሰው ልጅ የእንቅልፍ ሰዓት ዙረት አለው እና ያኛው ዙረት ላይ ልክ 9 ሰዓት ላይ ሲመጣ ያለው የእንቅልፍ ሰዓታችን በጣም ጭልጥ ብለን የምንገባበት ነው። ከምሽቱ 6 ሰዓትና ከምሽቱ 9 ሰዓት ጭልጥ ብለን የምንገባበት ነው። እነዚህ ሰዓቶች ላይ ቶሎ ነቅተን፣ ልክ ቶሎ ነቅቶ ሰው መጸለይ ካልቻለ ወይም ደግሞ በዛ ሰዓት አካባቢ ላይ ቶሎ ነቅቶ ሰዓት ሞልቶ መጸለይ ካልቻለ፣ ብዙ ጊዜ ህመሞች ካሉ፣ የልብ ችግሮች ካሉ፣ ቅድም የተጠቀሱት በመድኃኒት በ complications ምናምን ላይ ያለ ካለ ሰውየው በዛው ላይ ይገናኝ ይችላል። ነፍሱ ጥላው ሰውየው walk out ታደርጋለች፣ ስጋው ይቀመጣል፣ አከተመለት፣ ሰውየው በዛው ሊሞት ይችላል ማለት ነው። So ከምሽቱ 9 ሰዓት ላይ የበረታን መጸለይ፣ ልክ ልባችን መንፈሳችን እየተማረና እየሰለጠነ ሲመጣ ከዛ ልባችን designed ስለሚሆን በዛ ሰዓት ላይ ቅዠት፣ መጥፎ ህልሞች፣ ሌሎች ነገሮች happen ማድረግ አይችሉም። በዚህ ሰዓት ላይ ከሚከናወኑት ነገሮች መካከል አንደኛው እንቅልፋችን ይጠለፋል፣ ህልማችን ይጠለፋል። እርኩሳኖች ባልጸለይን ባልተጋን ሰዓት ላይ ህልማችንን ራእያችንን ይጠልፉታል። So ልባችን ነፍስም ልትያዝ ትችላለች። ሰውየው እንደ አዋዋሉ፣ በቀን የነበረው አዋዋል፣ አስተሳሰቡ፣ ምኑ ሁሉ matter ያደርጋል። ስለዚህ በዛ ሰዓት ላይ ሰውየው ነፍሱንም ጭምር እንቅልፍም hijack ሊደረግ፣ ራእይ፣ ይሄ ቅዠት እሱ ምናምናችን ሁሉ እዛ ውስጥ ሊገባ የሚችለው እርኩሳን መናፍስቶች ራእያችን ህልማችን ሊጠልፉት ይችላሉ ማለት ነው። አንዳንዴ የተዛነፈ ህልም አሳይቶ ከዛ ያ ህልም እግዚአብሔር ያሳየኝ ነው እንዳትል፣ ካልጸለይክ የምታየው ህልም እግዚአብሔር የነገረ ህልም ላይሆን ይችላል። እርኩሳኖች ገብተው hijack አድርገው መጥፎ መረጃ ሰጥተው በህልም አማካኝነት አስቀምጠውልህ አንተ እሱ የኔ በህልሜ አይቻለሁ እያልክ አትቃዥ። ምክንያቱም ካልጸለይክ ካልተጋህ የሚነገርህ ነገር ከእርኩሳኑም ዓለም ጭምር ሊሆን ስለሚችል፣ ግን ጸልያችሁ የምተኙ ከሆነ 9 ሰዓት ላይ እግዚአብሔር ራእይ ያሳያችኋል። ራእይ እኔ በህይወቴ የተለማመድኩትን ነው የምነግርህ። Clear የሆነ black and white ሳይሆን colorful ራእይ ነገ ስለሚሆነው መጥፎ ነገር ሊመጣብኝ ካለ ከምሽቱ 9 ሰዓት በኋላ ጸልዬ ከተኛው በኋላ ጌታ ራእይ ያሳየኛል። በቃ ማለት ራእይ ማለት እግዚአብሔር በቃ በራእይ በህልም እንደ ቪዲዮ ታየዋለህ ማለት ነው። ካልሆነ ካልጸለይኩ ምናምን የሚመጣው ነገር ብዙ ነው እና በሰዎች በህይወታቸው መኪና አደጋ፣ የሆነ ነገር ገጠመን፣ የሆነ ነገር ሆን ሲሉ reason ኑ ውስጥ ያለው ነገር ማወቅ ያስፈልጋል ማለት። ስለዚህ አንደኛው መንፈስ ነፍስና ስጋ ጋር የሚያያዝ ነው። ያንን collaboration ማስራት፣ alignment መስራት አለመለማመድ አንድ ቀን በህይወታችን ሌሊት በዛው ሄደን ዋጋ ልንከፍል እንደምንችል ማወቅ መቻል አለባችሁ። ሌላኛዎቹ reason ኦች ልንገራችሁ። እንግዲህ ሁለቱን ደግሞ reason ኦች አጠር አጠር አድርጌ ልንገራችሁ። ስድስተኛው ምክንያት የሳይንሳዊ ምክንያቱ ነው። ሳይንሳዊ ምክንያቱ ማለት ምን ማለት ነው? በሳይንስ የሚደገፉ ሰው ከምሽቱ 9 ሰዓት ላይ ተነስቶ የሚጸልይበት ማን ነው ተነስቶ ከእንቅልፍ የሚቀሰቀስበት reason ተብሎ ቅድም የተቀመጠው reason ነው። ይህንን ሲያስቀምጠው ሳይንስ እዚህ screen ላይ እንደምትመለከቱት እንደ insomnia፣ የእንቅልፍ እጦት ችግሮች፣ እንደ obstructive sleep apnea OSA የሚባሉ አይነት ችግሮች፣ እንደ circadian rhythm disorder ማለትም የሰው ልጅ የእንቅልፍ ዑደቱን ጠብቆ መተኛትና መንቃት ሲገባው ይሄ rhythm ማይጠበቅ ከሆነ ሰውየው disorder ውስጥ ይገባል። በዚህም የተነሳ ደግሞ የሚፈጠሩ ችግሮች አሉ። Nightmare disorder የሚባሉ ከቅዠት ጋር የተያያዙ are most likely to occur in the middle of the night or early in the morning, may wake a person up feeling of distress and worry from nightmare ብሎ ያስቀምጠዋል ማለት ነው። ሰዎች እንዲጨናነቁ ያደርጋል። ለምን? ህልም ይጠለፋል፣ hijack ይደረጋል። ስለዚህ የሰው ልጅ ለምንድን ነው why do I wake up at 3 AM፣ ለምንድን ነው ከምሽቱ 9 ሰዓት ላይ የሚቀሰቅሰኝ ካለ እግዚአብሔር እንድትጸልይ ነው። ስለዚህ ሳይንስም ይሄን ይደግፈዋል። ስለዚህ የሆነ ሳይንስ ራሱ የሚለው ምንድን ነው? በዚህ ሰዓት ላይ ተነስተህ ዮጋ ስራ፣ እንደዚህ አርግ፣ እንደዚህ አርግ ይላል። ዮጋ ስራ አልልህም እኔ፣ ጸልይ፣ እንንበርከክ፣ እንጸልያለን ማለት ነው። ሰባተኛውና በጣም ቆንጆ reason ቅድም ያልኳችሁ 333 secret ነው። 333 secrets እንግዲህ እዚህ screen ላይም እንደሚያሳያችሁ reason when you keep 333 angelic number ነው የሚባሉት፣ የመላእክት ቁጥር ይባላል ማለት ነው። 333 እዚህ ጋር በደንብ አድርጎ ያሳያቸዋል። እዚህ ላይ ምንድን ነው የተቀመጠው? የመላእክት ቁጥር ማለት ምን ማለት ነው? ቅድም እንዳልኳችሁ ነው። ክፍል አንድ ላይ የመጀመሪያው ከመተኛታችን በፊት የምናደርገው ጸሎት ነው። ከዛ ሌሊት 6 ሰዓት ላይ፣ ከዛ 9 ሰዓት ላይ፣ ከዛ አራተኛው አለ። ግን ዋነኛው የዘጠኙን ብታመጡ ደግሞ 3 3 3 የምናየው ነው ማለት ነው። So እኚህን ሶስት rhythm ኦች angelic number ይባላሉ ማለት ነው። Angelic number ይባላሉ። በየ3 ሰዓቱ የሚደረግ ማለት ነው። ለምሳሌ ከምሽቱ 3 ሰዓት አካባቢ ከመተኛታችን በፊት ጸሎት አድርገን ከሆነ ከምሽቱ 6 ሰዓት ጸሎት እናደርጋለን። ከምሽቱ 9 ሰዓት ላይ ጸሎት እናደርጋለን። ስለዚህ 3 3 3 በምሽቱ 9 ሰዓት ላይ angelic number የተባለበት ዋነኛው ምክንያት ምንድን ነው? መላእክቶች የሚቀያየሩበት ነው። እርኩሳኖቹም ፈረቃ የሚቀያየሩበት ነው። ቅዱሳን መላእክትም እኛን እንዲጠብቁ ሌላ መልአክ የሚመደብበት ሰዓት ነው በመንፈሳዊ ዓለም ላይ። So it's angelic number የመላእክት ቁጥር ይባላል። ስለዚህ ምንድነው ሶስተኛው ሶስት ላይ ተነስቶ ሰው ሲጸልይ እርኩሳኖቹን የምንከለክልበት፣ በህይወታችን ላይ በነገው እቅዳችን ላይ እርኩሳን መናፍስቶች መስራት እንዳይችሉ የምንከለክልበት፣ ቅዱሳን መላእክት ደግሞ እንዲያግዙን ጠባቂዎቻችን የሚመደቡትን ጠባቂዎች ደግሞ በጸሎት የምናግዝበት ነው። ምክንያቱም ምን ማለት ነው? እኛ ካልተናገርን፣ እኛ declare ካላደረግን፣ እኛ አየሩ ላይ ኃይላችንን ካላወጅንበት በቀር መላእክቶች የሚላኩት እኛን መታደግ ስለሆነ በንግግራችን ላይ ነው የሚመሰረተው። የእኛ ዓለም የተመሰረተው በንግግራችን ላይ ነው። በንግግራችን ላይ ሞትን ጌታም ሲነግረን ሞትም ሕይወትም በምላስ ላይ ነው አለ። ስለዚህ ሞትም ሕይወትም በምላስ ላይ ከሆነ በንግግራችን ሞትን ልንጠራ እንችላለን። በንግግራችን በጸሎታችን ደግሞ ሕይወትን እንጠራለን። ስለዚህ ምንድን ነው የምታደርጉት? ጸሎት በየሌሊቱ ስትነሱ እግዚአብሔር ሆይ አንተ ሕይወቴ ስለሆንከኝ፣ መድኃኒቴ ስለሆንከኝ ክርስቶስ፣ አንተ ከትንሣኤ የተነሳህበት ሌሊት እኩለ ሌሊት ላይ ተነስቼ፣ በዚህ ሌሊት ተነስቼ እጸልያለሁ፣ እበረታለሁ፣ እተጋማለሁ። በእኔ በቀኔ ላይ በህይወቴ ላይ የተነገሩ ማናቸውም አጋንንታዊ ፕሮጀክቶች በጠቅላላ በክርስቶስ ኢየሱስ ስምና ስልጣን የፈረሰ ይሁን። ነገ ቀኔን በጠቅላላ የሚታወጁ ማናቸውም የተያያዙ ከኛ ላይ ነገ ይሄን ሆናለሁ ሆናለሁ ብሎ ያለውን በጠቅላላ ይፍረስ። በቤተሰቤ ላይ በልጆቼ ላይ የተያዘ ለነገ የተያዘ እቅድ በጠቅላላ ይበለሻሽባቸው። Declare ታደርጋላችሁ፣ ትናገሩታላችሁ። አየራችሁን በቃል በንግግራችሁ አየራችሁን ንግግራችሁ ላይ አየራችሁ ላይ ንግግራችሁን ታስቀምጣላችሁ። ስለዚህ እርኩሳኖቹ ሊሰሩ ሲሉ የእናንተ ንግግር አየር ላይ አለ። ምን የሚል መቃወማችሁ፣ ማውገዛችሁ፣ መምታታችሁ፣ መናፍስቶችን ስራቸውን ማፍረሳችሁ አየር ላይ አለ። አየር ላይ ካለ መላእክቶች ቅዱሳን የሚሰሩት በምስክር ስለሆነ ተናግረዋል። አለማዳን አይቻልም። ከመኪና አደጋ ይገልበጥ ብለው ሌሊት ሲደግሙ ከነበረ 9 ሰዓት ላይ እንደ አልገለበጥም፣ እግዚአብሔር ጠባቂ ነው፣ ነገ የተባረከ ነው ብላችሁ ጸልዩ። ንግግራችሁ አየር ላይ ስላለ ሞገድ ነው፣ መቼም አይጠፋም። ንግግር አየር ላይ እንዳለ ለማወቅ ከፈለጋችሁ የዛሬ 6 ዓመት ሰው የነገራችሁን ነገር አትረሱትም። ንግግሩ አየር ላይ ነው ያለው። የመለስ ዜናዊ ንግግር አየር ላይ አለ። አሁን ያሉ ጠቅላይ ሚኒስትር ንግግር አየር ላይ ነው ያለው። ስለዚህ የእናንተም ንግግር አየር ላይ ነው ያለው። So አየር ላይ በመንፈስ ዓለም ይታያል። ንግግራችሁ አየር ላይ ስላለ ጠላት ዲያብሎስ መጥቶ የእናንተን ስራ ለማበለሻት አይችልም። ለምን? ተናግራችኋል። ምን ብላችሁ? ስራህ ይፍረስ ብላችሁ። ምን ብላችሁ? ስራዬ እንዳይበለሻሽ በክርስቶስ ስምና ስልጣን በደሙ ህይወቴን ሙሉ ሸፍኛታለሁ። ክፉ እኔን ሊያገኘኝ አይችልም። ክፉ በእኔ ላይ መስራት መሰልጠን አይችልም ብላችሁ declare አድርጋችኋል። ስላረጋችሁ ዲያብሎስ ከእናንተ ጋር መስራት አይችልም። ከምሽቱ 9 ሰዓት ላይ የምታደርጉት ጸሎት ውድ ቤተሰቦች በጣም basic ነው። ቀናችሁን የቀጣዩን ጠዋት ስትነሱ bright ሆናችሁ ትነሳላችሁ። በመንፈስ ኃይል የተሞላ፣ በቅድስና የተሞላ፣ እግዚአብሔር የሚወደው ነገር በህይወታችሁ ላይ ይሆናል ማለት ነው። ስለዚህ ይህንን ነገር በህይወታችሁ ላይ እንዲቀመጥ ይሄ መረጃ አካፈልኳችሁ። ከምሽቱ 9 ሰዓት ላይ ንቁ፣ ጸልዩ፣ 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 ጸልዩ። ያንን ነው እኔም በህይወት የተለማመድኩት። ይሄንን በጣም ጠቅሞኛል። የጠቀመኝን ነገር ላካፍላችሁ ብዬ ነው። You should coordinate with the kingdom of God። የእግዚአብሔር መንግስት ውቅሩን ለምድር ለ physical ዓለም በሰዓትና በደቂቃ ለሚቆጠረው ለኛ ዓለም የእግዚአብሔር መንግስት ሰዓቱን arrange የሚያደርግልን ከምሽቱ 9 ሰዓት ላይ ነው። ስለዚህ በዛ arrangement ውስጥ በዛ alignment ውስጥ እናንተ መግባት አለባችሁ። የሰማይ kingdom ለምድር በሰማይ ሰዓት የለም፣ ለምድር ግን ሰዓት ሰጥቶናል። ስለዚህ የሰዓትን ነገር arrange የሚያደርግልን ከምሽቱ 9 ሰዓት ላይ ነው። መላእክቶች arrangement የሚሰሩት እኛም ኃይል የምንቀያየርበት በደከምን ሰዓትስ ያ ቀን ላይ ስትቀጠቅጡት የነበረው አጋንንት ሌሊት በተኛችሁበት ሰዓት ላይ ይበቀላችኋል። ህመም ካለ፣ ችግር ካለ፣ በተለይ በበሽታ ህይወታችሁ ላይ ስጋት ያለባችሁ ሰዎች ከምሽቱ 9 ሰዓት ላይ ተነስታችሁ ጸልዩ። ሳታውቁት በዛው ልትሄዱ ትችላላችሁ። ከምሽቱ 9 ሰዓት ተነስታችሁ ጸልዩ። አደገኛ አደገኛ ከልብ ጋር የተያያዘ፣ ከስትሮክ ጋር፣ ከምን አንዳንድ ጉዳዮች ጋር የተያያዘ ነገር በጣም በህይወታችሁ ላይ ጥያቄ ያለባችሁ ሰዎች ሌሊት ተነሱና ጸልዩ። ለምን? በመንፈስ ነፍስና ስጋችሁ መካከል depart የሚደረግበት ወይም መንፈስ ነፍስና ስጋችሁን ካላገናኛችኋቸው በቀር የሚበታተኑበት ለየተናጥል walk የሚያደርጉበት ነው። ስጋችሁ እዚህ ይተኛል፣ ነፍሳችሁ ጥላ ትሄዳለች። መንፈስ ወይ እግዚአብሔር ጋር ይሄዳል ወይ አጋንንት ጋር ይሄዳል። ስለዚህ በዝብርቅርቃችሁ የሚወጣበት ሰዓት ስለሆነ ተነስታችሁ ስትጸልዩ ግን መንፈስንም ነፍስንም ስጋችሁንም alignment ሰርታችሁ እንደ አንድ ጸንተው ቆመው ለቀጣዩ ቀን ዝግጁ አንድነት እንዲኖራቸው የምታደርጉበት ሰዓት ያ ሰዓት ነው። ከምሽቱ 9 ሰዓት ተነሱና ጸልዩ። በጣም ወዳችኋለሁ፣ አብዝቼ አከብራችኋለሁ። እውቀት ታላቁ እግዚአብሔርን ታከብራለች።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።